አዲስ ዘመን ማለት ያልተነካ አዲስ ሀብት ማለት ነው። ያንን ሀብት በትክክል መጠቀም ማባከንም ይቻላል። የዘመን መለወጫ ቀን ማለት
አለፍኩት አለፍኩት ያንን ቀን ሞቴን ያሰብኩበት፣ እድሜ ቀጥሎልኝ አመስግን ብሎኝ ዘማሬን ሞላኝ አለፍኩት።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ሁሉ ሰላም ነው፣ ሁሉ ድንቅ ነው። ጌታ ኢየሱስ የተባረከና የተቀደሰ ይሁን። ሰኒ ነኝ፣ ፍቅሩ የበዛልኝ፣ ለእኔ የበዛው የክርስቶስ ፍቅር ለእናንተም ብዙ ትርፍርፍ ይበል እያልኩ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ጌታ እግዚአብሔር የተመሰገነ ይሁን። ውድ ቤተሰቦቼ እግዚአብሔር አምላክ አገራችንን ኢትዮጵያ ከክፉ ነገር ሁሉ ይጠብቅልን። ለሞቱትም ወገኖቻችን ነፍስን ይማርልን። በሕይወት ላሉትም ደግሞ እግዚአብሔር አምላክ እድሜና ጤናን ይስጥልን፣ ለቤተሰቦቻቸውም መጽናናትን ይስጥልን እያልኩ ማለት ነው። ዛሬ ውድ ቤተሰቦቼ በአዲስ ቪዲዮ ከች ብያለሁ። ከች ያልኩበትን ቪዲዮ አዲስ ዓመትን እንዴት እንቀበላለን ወይም ደግሞ አዲስ ዓመት ምን እንዴት ሆኖ ይመጣል የራሴን ሀሳብ ልሰጥ ነው ማለት ነው። እግዚአብሔር አምላክ በመጀመሪያ እንኳን አደረሳችሁ ውድ ቤተሰቦቼ፣ እንኳን አደረሰን። የእግዚአብሔር ምሕረት ቸርነቱ፣ ፍቅሩ፣ ርኅራኄው በዝቶልን ዛሬን አይተናል፣ ዛሬን ደርሰናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ብዙዎች ሲጠፉ፣ ብዙዎች ሲሞቱ፣ እኛ ግን የእግዚአብሔር ምሕረት የእግዚአብሔር ቸርነት በዝቶልን ዛሬ ልናይ ችለናልና አምላካችን ስሙ ብሩክ ይሁን። ዛሬ እግዚአብሔር አምላክን እናመሰግናለን ማለት ነው። ውድ ቤተሰቦቼ አዲሱ ዓመት ያለፉትን ክፉ ቀናቶች ክፉ ዓመታቶችን የምንረሳበት፣ ያለቀሱት የሚስቁበት፣ ብዙ ነገራቸውን ሀብታቸውን፣ ልጆቻቸውን እንዲሁም ብዙ ነገራቸውን ያጡበት የሚደሰቱበት የሚስቁበት የካሳ ዘመን እንዲሆንላቸው እኔ በእውነት እግዚአብሔርን እለምናለሁ። አዲሱ ዓመት ብዙዎቻችን ከስግደት ወደ ሀገራችን የምንመለስበት፣ ያለቀሱ የሚስቁበት፣ ፍቅራችን፣ አንድነታችን፣ ህብረታችን የሚመለስበት ዘመን እንዲሆን የኔ ምኞት ነው። እኛ ኢትዮጵያኖች የምንታወቀው በፍቅር ነው፣ በአንድነት ነው። ነገር ግን አሁን ላይ ያለንበትን ሁኔታ እናውቋለን። ይህም ደግሞ የኃጢአታችን ውጤት ነው። እግዚአብሔር አምላክ ሁላችንንም ይቅር ብሎን ምሮን ፍቅራችንን አንድነታችንን እግዚአብሔር እንዲመልስልን የሁላችንም ጸሎት ሊሆን ግድ ነው። እኛም የሚያምርብን ፍቅር ስለሆነ አንድነት ስለሆነ ውድ ቤተሰቦቼ ለብዙ ዘመን 2015 የካሳ ዘመን ይሁን ብዬ ነው እኔ የምጸልየው ማለት ነው። ብዙ ባለፉት በእነዚህ በ3 በ4 ዓመታት ብዙዎች አልቅሰዋሉ፣ ልጆቻቸውን አጥተዋሉ፣ ሀብታቸውን፣ ንብረታቸውን ምን ልበላችሁ ታውቃላችሁ ያጣችሁትና እግዚአብሔር አምላክ የካሳ ዘመናችሁ ያደርግላችሁ። የምትስቁበት፣ ሰርታችሁ የምታተርፉበት፣ እንባችሁ የሚታበስበት ዘመን እንዲሆንላችሁ የኔ ምኞት ነው፣ የኔ መልካም ሀሳብ ነው ማለት ነው። ውድ ቤተሰቦቼ እንዲሁም ደግሞ ከምንምና ከምንም በላይ ፍቅር ይበልጣል፣ አንድነት ይበልጣል፣ መያያዝ ይበልጣል። እግዚአብሔር አምላክ ፍቅራችንን ይመልስልን፣ በቃችሁ ይበለን። ስቃዩ፣ መገዳደሉ፣ መባላቱ በእውነት የዘንድሮ ክርምት ማለት ነው በሀገራችን ላይ በጣም አስከፊ ነበረ። እውነት እስካሁን ሲፈሱ የነበሩት ደሞችን እያጠበ በእውነት እግዚአብሔር አምላክ እንደ ወንዝ ሲፈስ የነበረውን ደም ይጠብልን እና በቃችሁ ይበለን። እውነት ከዛሬዋ ቀን ከዛሬዋ ጀምሮ ደም መፍሰስ በሀገራችን ይብቃ። እግዚአብሔር በቃችሁ ልጆች ይበለን። የካሳ ዘመን ይሁንልን፣ የእረፍት ዘመን ይሁንልን።
ብዙዎች የሚያርፉበት ዘመን ይሁንልን። እኛ የሚያምርብን ፍቅር፣ አንድነት ስለሆነ እግዚአብሔር ፍቅራችንን አንድነታችንን ይመልስልን እያለን እያንዳንዳችን ያለብን እኛ የፍቅር ሰዎች ስለሆነን ኢትዮጵያኖች በፍቅር ነው የምንታወቀው። ስለዚህ የሚያምርብን ፍቅርና አንድነት ስለሆነ መጸለይን ያለብን ሁላችንም ማለት ነው፣ በቃን እያለን ማለት ነው። ይሄ እንደሚሆን ደግሞ እኔ እግዚአብሔርን በሙሉ ልቤ አምናለሁ፣ ጌታ በቃችሁ እንደሚለን። ምክንያቱም እግዚአብሔር ያያል። ብዙዎች እያለቀሱ፣ ብዙዎች እያነቡ፣ የብዙዎች ልብ እየተሰበረ ነው። ሁላችንም እያየን ነውና እግዚአብሔር እንግዲህ ያስበን በምሕረቱና በቸርነቱ ማለት ነው። እኛም ደግሞ በጸሎት ይልቅ ከቀን ወደ ቀን በእግዚአብሔር ፊት ሆነን ኃጢአታችንን እያስወገደን እግዚአብሔር ወይ ይቅር በለን እያለን የምንኖርበት፣ እርስ በራስ ታረድ ቁረጠው ፍለጠው ከማለት ይልቅ እግዚአብሔርን ኃጢአታችንን በደላችንን ይቅር በለን እያለን በምሕረት በእግዚአብሔር ፊት መቅረብ የምንችልበት እግዚአብሔር ይርዳን ማለት ነው። ውድ ቤተሰቦቼ ቪዲዮ አላበዛባችሁም። ለማንኛውም አዲሱ ዓመት የካሳ ዘመን ይሆንልን። ያለቀሱት የሚስቁበት፣ ያዘኑት የሚጽናኑበት፣ ምን ልበላችሁ፣ በቃ እግዚአብሔር አምላክ የካሳ ዘመን ያደርግልን ማለት ነው። የሳቅ ዓመት ያደርግልን፣ የበረከት ዘመን ያደርግልን፣ ሰርቶ የማትረፍ ዘመን ያድርገን። በስግደት ያለንም ደግሞ ወደ ሀገራችን የመግባት ዘመን።
ወጣው ከረግረግ ጭቃ ጌታ ዘንበል ብሎልኝ፣ ረሳው ያዘኔን ቀን ጌታ ራርቶልኝ። አለፍኩት አለፍኩት ያንን ቀን ሞቴን ያሰብኩበት፣ እድሜ ቀጥሎልኝ አመስግን ብሎኝ ዘማሬን ሞላኝ። አለፍኩት አለፍኩት ያንን ቀን ሞቴን ያሰብኩበት፣ እድሜ ቀጥሎልኝ አመስግን ብሎኝ ዘማሬን ሞላኝ። አዲሱ ዓመት አዲስ ዝማሬ፣ አዲስ ዝማሬ ይዤ መጣው ይኸው ለክብሬ፣ ይኸው ለውዴ።